በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም፣ እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። ስለሆነው ስለሚሆነው ስለ ሁሉም የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። አሜን። ዛሬ ስለ ደብተራ ጥቂት መረጃን እንጋራለን። ደብተራ ማለት ምን ማለት ነው? መተተኛ፣ አስማተኛ፣ ጠንቋይ፣ በመናፍስታዊ ኃይል መናፍስታዊ ስራ የሚሰራ፣ የመተት ጽሑፍ የሚጽፍ ምን ማለት ነው ደብተራ ማለት? አንዳንድ ሰዎች ደብተራ የሚለውን ስም ለእነዚህ መጠሪያዎች ይጠቀማሉ። እውነት ግን ደብተራ ማለት ምን ማለት ነው? በዚህ ጉዳይ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ኑ ሀገሬን እናዋልዳት በተሰኘው መጽሐፉ ከገጽ 147 ጀምሮ ለዚህ ጥያቄያችን መልስ ያስቀምጣል። የቻላችሁ ኑ ሀገሬን እናዋልዳት የሚለውን መጽሐፍ ገዝታችሁ በማንበብ ደብተራ ማለት ምን ማለት ነው የሚለውን ጨምሮ ሌሎች ጠቃሚ ምክሮችን ከሙሐዘ ጥበባት ዲያቆን ዳንኤል ክብረት እንድትጋሩ ጋብዛችኋለሁ። ለዛሬ ግን ደብተራ ማለት ምን ማለት ነው በሚለው ጉዳይ ሙሐዘ ጥበባት በዚሁ ኑ ሀገሬን እናዋልዳት በተሰኘው መጽሐፉ ከገጽ 147 ጀምሮ ያስቀመጠውን መረጃ አብረን እንጋራለን። አብራችሁኝ ሁኑ። ከአንዳንድ ሰዎች ጋር የኢትዮጵያን ቤተ ክርስቲያን መጻሕፍት በተመለከተ ስንነጋገር ደብተራ የጻፈው ማለት ይቀናቸዋል። ይህ ንግግራቸው ከሁለት ስህተቶች የመነጨ ነው። አንደኛው ስለ ደብተራ ካለማወቅ ሲሆን፣ ሁለተኛው ስለ መጽሐፍቱ ካለመረዳት የመጣ ነው። ደብተራ የሚለው ቃል ጥሬ ትርጉሙ ድንኳን ማለት ነው። ይህም ቢሆን ሃይመት ከሚለው ቃል ፍቺ ይለያል። ሃይመት ለማንኛውም አገልግሎት የሚውል ድንኳንን ሲያመለክት፣ ደብተራ ግን በዋናነት ለቤተ መቅደስነት የሚውለውን ድንኳን ያመለክታል። ደብተራ ኦሪት የብርሃን ድንኳን እንዲል። በመካከለኛው ዘመን መጀመሪያ ላይ ንጉሠ ነገሥቱ ከሀገር ሀገር ሲጓዙ አብራቸው የምትጓዝ የጸሎት ታቦት ነበረቻቸው። ለዚህ ታቦት የምትሆን ድንኳን አዘጋጁ። ታቦቷ በቤተ መንግሥት ግቢ ተተክላ ትቀመጥና ንጉሡ ከቦታ ወደ ቦታ ሲንቀሳቀስ ተነቅላ ትንቀሳቀስ ነበር። በዚህች የቤተ መንግሥት የድንኳን መቅደስ ውስጥ ለአገልግሎት የሚመረጡት በእውቀታቸውና በንጽህናቸው የተመሰገኑ ነበሩ። የአባ ጊዮርጊስ ዘጋስጫ አባት በዚህች ድንኳን ከሚያገለግሉ ካህናት ነበረ። አባ ጊዮርጊስም በዚህች የድንኳን ቤተ መቅደስ ውስጥ አገልግሏል። በዚህች ቤተ መቅደስ የሚያገለግሉት ካህናት አንዱ ስራቸው ንጉሳውያን ቤተሰቦችን ማስተማር ስለነበር አባ ጊዮርጊስ የአፄ ዳዊትን ልጆች ሲያስተምር ነበር። በዚህች የቤተ መንግሥት መቅደስ ውስጥ የሚያገለግሉ ካህናት በማደሪያው አዳሪው በአዳሪውም ማደሪያው ይጠራል በሚለው መሰረት በድንኳን ወይም በደብተራ እነርሱም ካህናተ ደብተራ እየተባሉ መጠራት ጀመሩ። ቆይቶም ካህናት የሚለው ስም ተጎርዶ ደብተራ እየተባሉ ብቻ ተጠሩ። ከመነሻው ደብተራ ማለት በእውቀትና በሕይወት ተመርጦ የቤተ መንግስቱን የደብተራ ቤተ መቅደስ ለማገልገል የተሰየመ ሊቅ ካህን ማለት ነው። ካህናተ ደብተራ ከንጉሱ ጋር የተሻለ ቀረቤታ በማግኘታቸው በኋላ ዘመን የርስትና የሹመት ተካፋዮች ሆኑ። ይህን ላለማጣት ሲሉም አንዳንዶቹ ቀኖናው ከሚያዛቸው ይልቅ ንጉሱ የሚያዛቸውን መቀበል ጀመሩ። በዚህም የተነሳም ካህናተ ደብተራ ለንጉሱ የሚያደሉና ለእውነት የማይቆሙ እየሆኑ በመምጣታቸው እንደነ አባ በጸሎተ ሚካኤል ያሉ አበው በድፍረት ወቅሰዋቸው ነበር። በኋላ ዘመን ደግሞ አንዳንዶች ከማህበረሰቡ በተሻለ የተማሩ መሆናቸውን በመጠቀም ጥንቆላና አስማት እንችላለን በማለታቸው ደብተራ የሚለው ስም የምሁርነት ስም መሆኑ ቀርቶ ከጥንቆላና መተት ጋር የተያያዘ ስም እየሆነ መጣ። ደብተራ የሚለው ስም አጠፋፍ ሐኪም ከሚለው ስም አጠፋፍ ጋር ይመሳሰላል። ሐኪም የሚለው ስም ትርጉሙ ብልህ፣ ጠቢብ ማለት ነው። ሙያን ሳይሆን ጥበብን የሚያመለክት ነበር። ወስመ መምህሩ ዘመሃሮ ጥበበ አርስጣጣሊስ ሐኪም ይላል። ጥበብን ያስተማረው መምህሩ ጠቢቡ አርስጣጣሊስ ነው ማለቱ ነው። በአረብኛም ሆነ በዕብራይስጥ ትርጉሙ ይኸው ነው። የእስልምና ወርቃማው ዘመን በሚባለው ጊዜ ሐኪም ማለት በእስልምና ሃይማኖት፣ በሳይንስ፣ በመድኃኒትና በፍልስፍና ሁለገብ እውቀት ያለው የጠቢብ ሰው ስያሜ ነበር። በዕብራይስጥ ቋንቋ ሁለገብ እውቀት ላለው የሃይማኖት መሪ የሚሰጥ ስም ነው ሐኪም። በሀገራችን ሐኪም የሚለው ስም ለጠቢብ የሚሰጥ ስም ነበር። በኋላ ግን ባህላዊ መድኃኒት ለሚያውቅ ባለሙያ ሁሉ መሰጠት ተጀመረ። በየጊዜው ዛሬ የባህል መድኃኒት አዋቂዎች ሐኪም እገሌ እያሉ ራሳቸውን የሚያስተዋውቁት ለዚህ ነው። ዘመናዊ ሕክምና ሲጀምር በሙያው የተማሩት በዚህ ስም ተጠርተዋል። ሐኪም ወርቅነህን ማስታወስ ለዚህ ይረዳል። አሁን አሁን ብዙዎች የባህል መድኃኒት አዋቂዎች ይህንን ስም ስለሚጠቀሙት ስሙ እንደ ደብተራ ሁሉ ከጥበብና ሙያ ይልቅ ከጥንቆላ ጋር የመያያዝ ዕጣ እየገጠመው ነው። የደብተራ ዕጣው እንዲህ ነው የሆነው። አዋቂ፣ ጠቢብ፣ የተመረጠ ነበር ትርጉሙ። በኋላ ግን ግብር ስምን ያጠፋልና የአንዳንድ ደብተሮች ስራ ስሙን አጠፋው። ያም ቢሆን ግን በነባሩ ማህበረሰባችን ደብተሮች የተሻለ የትምህርት ደረጃ የነበራቸው ሰዎች ነበሩ። እነ ደብተራ ዘነበንና እነ ደብተራ አሰጋኸኝን ከቀድሞው፣ እነ ደብተራ ኅሩይ ወልደ ሥላሴንና እነ ደብተራ ዮፍታሔ ንጉሴን ከቅርቡ ማስታወስ ይህንን ያጎላዋል። እነዚህ ደብተሮች አንዳንድ ጊዜ የሕይወት መሰናክል ቢገጥማቸውም በእውቀታቸው ግን የሚታሙ አይደሉም። አንዳንዴም እውቀት ያስታብያል እንዲል መጽሐፉ ወደ መሰናክሉ የሚወስዳቸው እውቀታቸው ነበር። በኢትዮጵያ ቤተ ክርስቲያን የሥነ ጽሑፍ ታሪክ ታሪከ ነገሥቱን፣ ዜና መዋዕሉንና ለቤተ መንግሥቱ የቀረቡ ድርሳናቱን የመጻፍ ዕድል የደብተሮች ሲሆን ከገዳማዊ ሕይወት ጋር የተገናኙ የጸሎት፣ የዝማሬ፣ የገድል፣ የመልክና የውዳሴ ድርሳናት የመጻፍ ዕድል ደግሞ የገዳማውያን ሊቃውንት ነበረ። ሁለቱንም ሊቃውንት አንድ የሚያደርጋቸው ነገር ቢኖር በዘመኑ እውቀት የበለጸጉ መሆናቸው ነው። አንዳንዴ ደግሞ ቤተ መንግሥቱንም ገዳማዊ ሕይወቱንም የሚያውቁ ሊቃውንት ይገኛሉ። መነሻቸው አንደኛው ይሆንና ወደ ሌላው ይሄዳሉ። ከገዳሙ ወደ ቤተ መንግሥቱ ልክ እንደ አባ ባህሪ ወይም ደግሞ ከቤተ መንግሥቱ ወደ ገዳሙ እንደ ቅዱስ ያሬድ። የቀድሞ ጸሐፍት አያሌ መጻሕፍትን ማገላበጥ ይወዱ ነበር። ከግራኝ ጦርነት ጥቂት ቀደም ብሎ ወደ ኢየሩሳሌም የሄደው የደብረ ብስራት ዜና ማርቆስ መነኮስ አባ በኃይለ ማርያም በኢየሩሳሌም አደባባይ ባደረገው ክርክር ወቅት ከ30 በላይ መጻሕፍትን መጥቀሱን ስናይ ይህንን አባባል ያስረግጠዋል። በጎንደር ዘመን የነበሩት መምህር ኤስድሮስም በጣና ገዳማት ገብተው እስከ 3000 የሚደርሱ መጻሕፍትን መመልከታቸውን የጉባኤ ቤት ትውፊት ይነግረናል። የቀድሞ ጸሐፍትን እውቀት ልክ ሊነግሩን ከሚችሉ መረጃዎች መካከል የአባ ባህሪ መዝሙረ ክርስቶስ የተሰኘው ድርሰት አንዱ ነው። አባ ባህሪ በአጼ ሰርጸ ድንግልና ከዚያም ጥቂት ቀደም ብለው የነበሩ ሊቅ ናቸው። የተወለዱት በ1528 ዓመተ ምህረት ነው። መጀመሪያ የነበሩት ጋሞ ውስጥ በአንድ ቤተ ክርስቲያን አለቃ ሆነው ነው። የብርብር ማርያም አለቃ ነበሩ የሚሉ አሉ። በኋላ ግን ኦሮሞዎች በአካባቢው እያየሉ ሲመጡ ወደ ጎንደር መጥተዋል። አባ ባህሪ መዝሙረ ክርስቶስ የተሰኘውን በግጥም የቀረበ ድርሰት ያዘጋጁት ለመዝሙረ ዳዊት መመዘኛ ወይም መለኪያ እንዲሆን በመዝሙረ ዳዊቱ ልክ ነው። ዓላማቸውም መዝሙረ ዳዊትን የሚገለብጥ ሰው መዝሙረ ዳዊቱን ልክ በእርሳቸው መዝሙረ ክርስቶስ በመለካት ሳያጓድል እንዲገለብጥ ለማድረግ ነው። ያዘጋጁት በ46 ዓመታቸው በ1574 ዓ.ም መሆኑ በዚያው መጽሐፉ ላይ ተገልጿል። አባ ባህሪ ይህን መጽሐፍ ሲያዘጋጁ ምንጭ የሆኗቸው መጽሐፍት አስቀድመው በመቅድሙ ላይ አስፍረዋል። ማስፈር ብቻም ሳይሆን ከእያንዳንዱ መጽሐፍ ምን ያህል ጥቅሶችን እንደወሰዱ ይገልጣሉ። አባ ባህሪ በመቅድማቸው ላይ ለዚህ ድርሳነ መዝሙር የሚሆኑ ምስክሮችን ከመጽሐፍተ ኦሪት፣ ከወንጌላውያን፣ ከነቢያት ትንቢት፣ ከሐዋርያት መልእክታት፣ ከሊቃውንት ድርሳናት፣ ከጥንት ጠቢባን ምሳሌዎች ወስጃለሁ። በቃላቸው ጣዕም የኔ ንግግር ጣዕም እንዲያገኝ ብዬ፣ የእያንዳንዳቸው ኅብር እንደ ዕንቁዎች ጌጥ እንዲሆን፣ የአንድ ኮከብ ብርሃን የሰማይን ሰፊ ሰሌዳ አያስጌጠውም። የአንድ ዕንቁ ውበትም ብቻውን አንድን ቤት አያሳምረውም። እንዲሁም ሁሉ የአንድን ሰው መጽሐፍ ብቻ ማንበብ መጽሐፍን አያሳምረውም። ነገር ግን በሁለት ወይም በሦስት ምስክሮች ካልሆነ በቀር ጸንቶ አይቆምም ይላሉ። በዚህ አባባላቸውም አንድ መጽሐፍ ለማዘጋጀት አያሌ መጽሐፍትን ማገላበጥና ምስክር ማበጀት አስፈላጊ መሆኑን ጸንተው አስረድተዋል። የኢትዮጵያ ቤተ ክርስቲያንን መጽሐፍት የደረሷቸው እንዲህ በላያነ መጽሐፍት የሆኑ ደባትር ናቸው። በዚህ ረገድ እኔ ያየኋቸው ሊቅ አቡነ ዘካርያስ ናቸው። ከ5 ዓመታት በፊት በአሜሪካ ቺካጎ ቅድስት ማርያም ቤተ ክርስቲያን ተደርጎ በነበረው ጉባኤ ላይ አቡነ ዘካርያስ ባስተማሩት የ30 ደቂቃ ትምህርት ውስጥ ብሉይና አዲሱ ሳይቆጠር ከሊቃውንትና ከጠቢባን ብቻ 30 መጽሐፍትን መጥቀሳቸውን በአድናቆት ተመልክተን ነበር። መጽሐፈ በርለዓምን በአደባባይ ሲጠቅሱ ያየሁት አቡነ ዘካርያስንና መምህር ደጓለም ካሳን ነው። ሙሐዘ ጥበባት ዲያቆን ዳንኤል ክብረት። ምንጭ ኑ ሀገሬን እናዋልዳት መጽሐፍ ገጽ 147። ስላደመጣችሁና ስለተመለከታችሁ አመሰግናለሁ። በዚሁም የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ይሁኑ። እግዜር ይስጥልኝ።